እሱ ከ4 ኪሎ ሳይነሳ ነበር እኛ ማጨብጨብ የጀመርነው። ምንም የሚያስፈራ ነገር የለም።
ከሀገር ቂጥ ይባል እንደሆነ አላውቅም። ከሀገር ቂጥ ነው የመጣሁት። ትንሽ ያስጨበጨብኳችሁ ይገባል ደግሞ። አይናችሁ ይብላኝ ማለት ይቻል ይሆን አላውቅም። ግን ስለ ደንና የዱር አራዊት አይባልም እያለ አስተምሮኛል ሄኖክ ስዩም። የዱር እንስሳ ጉዳይ ማሰብ የጀመርኩት ከተጋበዝኩ በኋላ ነው። ግን አንዳንድ ጅልነቴን ልንገራችሁ። ድሮ ታውቁ እንደሆነ አላውቅም፣ የኢህአፓ ግርግር ካበቃ በኋላ የተፈጠረ አንድ ጅል ትውልድ ነበር። እነዛ እንግዲህ ኢህአፓ ውስጥ የነበሩ ገና በ17 በ18 እስከ 25 ባለ ዕድሜ ስልጣን የሚመኙ፣ ፖለቲካ የሚተነትኑ ብልጥ ኃይለኛ ትውልዶች ነበሩ አይደል? ወዲያውኑ የተተካነው ግን ጅሎች ነበር። በጣም የሚገርም ነው። አንዳንዴ እንዴት እንደዚህ አይነት gradual የሆነ ለውጥ ሊመጣ ይችላል ብዬ ራሴን እጠይቅ ነበር። አሁን በቅርብ አንድ መጽሐፍ ሳነብ መቼም ደርግ ሁል ጊዜ መወቀስ አለበት መሰለኝ፣ እሱ ነው አሉ እኛን ጅል ያደርገን። ታላላቆቻችን በጣም ብልጥ ሆነው ስልጣን መጋፋት የጀመሩበት ዘመን አይደል? ከዛ የሚተካው ላይ ሆነ ብሎ ሰርቷል ይባላል። ለምሳሌ ምክንያት የሌለው ፍቅርና ለቅሶ ከህንድ ፊልም ያመጣልናል አሉ። ምክንያትና ምክንያት የሌለው መጋደልን ደግሞ ከቴክሳስ ፊልም ያመጣልናል። ቄንጥ ሽጉጤ ቄንጥ ምን ያደርግልናል አሁን? ከዛ ደግሞ ምክንያት የሌለው ድብድብ ከቻይና ካራቴ ፊልም ያመጣልናል። እኔ የእነሱ ተጠቃሚ ነበርኩ። አንድ በጣም የተጃጃልኩበትን ቀን ልንገራችሁ። ቀን አይደለም 3 ዓመት ተጃጅያለሁ። አንድ ሀቲ ሜሪ ሳቲ የሚል ፊልም መጣ። የመጀመሪያ ጊዜ ነው ሳይ፣ ቀኑንም አልረሳም። 1974 ዓመተ ምህረት ነው። ህንድ ፊልም ነው። ሀቲ ሜሪ ሳቲ ማለት በህንድ ዝሆን ጓደኛዬ ነው ማለት ነው። እዚህ ያያችሁትን ዝሆን ስመለከት እሱ ፊልም ነው ትዝ ያለኝ። 3 ዓመት ናውዤበታለሁ። ፊልሙን ካየው በኋላ ራሙ የሚባለው ዝሆን ሲሞት ጓደኛው 3 ዝሆን ይዞ የሚዞር ጅል ነው character ኡ። ከዛ በኋላ እኔም ዝሆን እንዲኖረኝ ተመኘው። እንግዲህ አስቡት፣ በአዲስ አበባ ከተማ የእኛ ቤት እኮ ዝሆን አታክልም ቤቷ ራሷ። የት ላሳድረው ነው ደግሞ? ወደ 10,000 ይሁን 5,000 ሊትር ውሃ ይጠጣል አሉ። ከየት አምጥቼ ላጠጣ ነው? ግን ፖሊሲ ያጃጃለን ስለነበር ይሄን ሁሉ አላሰብኩም። ግን ዝሆን እንዲኖረኝ እታገል ነበር አንድ 3 ዓመት። ደግሞ የሚገርመው ለዝሆን መግዣ ፍራንክ ፈልግ የነበረው ከመሬት ነው። አሪፍ character ግን ወጣው። አሪፍ ወደፊት የምታነቡት አሪፍ character አለ። ዝሆን ለመግዛት ሳይሆን ዝም ብሎ መሬት ላይ ብር የሚፈልግ። ከዛ በኋላ እሱኑ character ጎርኪ ጽፎት አገኘው። መሬት ላይ ሀብት የሚፈልግ ሁልጊዜ። አንድ ቀን ተሳክቶለት የወርቅ ጉድጓድ አገኘ አለ ጎርኪ። እንዴ እኔም አገኝ ነበር በዛው ብቀጥል ኖሮ አይታወቅም። Anyhow መጃጃላችን የፖሊሲ ውጤት እንደሆነ በኋላ ሳውቅ በጣም ነው ያዘንኩት። የህንድ ፊልሞችን እንከታተላለን። አንዳንዴ በጣም የመረረ ከአራዊቶች ጋር የተገናኘ ግን የነሱ የፍቅር ነው። ልክ ዝሆን እንድንገዛ እንደሚገፋፉን አይነት ነገር ማለት ነው። ያኔ ደርግ አምልጧል፣ ስልጣኑን የሚያይበት የለም። እኔ ዝሆን ስፈልግ አይደል? ግን እድሜ እኮ ስልጣኑን መፈለጊያ ጊዜ ነበር። የኔ ያው ግን እንደሱ ሆኖ ያለፈው ነው። ሁለተኛው ደግሞ አንበሳ ስመለከት አያቴ የነገሩኝ ነገር ትዝ ይለኛል። አያቴ 6 ኪሎ ነበር የሚኖሩት። 6 ኪሎ ተወልደው 6 ኪሎ ነው ያደጉት። ትንሽ ከፍ ይላል መሰለኝ ወደ ፈረንሳይ ለጋ ሲሆን ኤኒያው እዛ ነው። እና አንድ ጊዜ የቤተ መንግስቱ አንበሶች አመለጡ ከቤተ መንግስት አሉ እና ሰው መግደል ጀመሩ። አንድ ሁለት ሶስት ጠባቂያቸውንም አራት አምስት ሲገሉ እማማ በጃንሆይ በንጉስ ላይ ቂም ይዘው ማለት ነው።
ሰው ሲገሉ ጃንሆይ ዝም አሉ። ተው ያዟቸው እንጂ አጥምዷቸው እንጂ እንዳገሉ ብለው ነበር አሉ። ከዛ ከአውስትራሊያ ያመጡትን ፈረስ መምታት ሲጀምሩ፣ መግደል ሲጀምሩ ያኔ ግደሉ አሉ። ከሰው አውስትራሊያ ፈረስ ተሽሎ ማለት ነው። Anyhow ግን ከዱር እንስሳት ጋር ያለን ግንኙነት ሁልጊዜ ሊጤን የሚገባው ነው ብዬ አስባለሁ። ሁልጊዜም አስተዳደጋችን በባህል ውስጥ አስተዳደጋችን በጠላትነት የተፈረጀ ነው። ከዱር እንስሳት ጋር እንኳን ከዱር እንስሳት ጋር ከቤት እንስሳት ጋር ያለን የጠላትነት ነው። አንድ ጊዜ ስብሐት ሲነግረኝ ምን አለ? ሁለት አስከፊ ነገር አለ። አንዱ የገጠር አይምሮ ህመምተኛ መሆን፣ ሁለተኛው የከተማ ውሻ መሆን አለ። የከተማ ውሻን ተመልከቱ። ሃይ ባይ እንኳን የለም እኮ፣ ያገኘው ድንጋይ እየወረወረ እየመታ ነው አይደል? እሱ ብቻ አይደለም፣ ባህላችንን መፈተሽ አለበት። ከዱር እንስሳ በላይ መከራ የተሸከሙት የቤት እንስሳት ናቸው ብዬ አስባለሁ። ለምሳሌ ከአዲስ አበባ ወጣ በሉ። ጋሪ ሲገፉ፣ ሲጎትቱ፣ ሲጫኑ የነበሩ ጋማ ከብቶች አይናቸውን አጥፍተው ከተማ ውስጥ ይለቋቸዋል። ወደ ቤት አይተው እንዳይመለሱ ማለት ነው። እንዲህ አይነት ማህበረሰብ ባለበት ውስጥ እንዴት ንጽህና ይኖራል? እንዴት ደግ አስተዋይነት፣ የሃይማኖት ሰውነት እንዴት ሊኖር ይችላል? አይኖርም። ድመቶችን ተመልከቱ። አሳደው ነው ምን ብለው ምን ብለው ብቻ የኛ ጅል ማህበረሰብ የብልጡን ወይም ደግሞ የዋናውን ማህበረሰብ ዋጋ እንድንከፍል ተደርገን ያደግን ስለነበርን ጉዳት የለንም ይመስለኛል። እንደውም አንድ ጊዜ ልክ እንደ ዝሆኑ ቤተ መንግስት አጥር ስር እንልከሰከስ ነበር። ከጃንሆይ ላይ ሰጎን ለመስረቅ የት ልንወስዳት ነው ሰጎኗ? ጓደኞቼን አስተባብሬ ሰጎን ልንሰርቅ እንሄድ ነበር። እዛ ቤተ መንግስት፣ ታችኛው ቤተ መንግስት ሰጎኖች ነበሩ። አነስ ያለችውን በአጥር አሾልከን ልንሰርቅ ምን ልናደርጋት እንደሆነ ሁሉ አናውቅም። እና በዛ ጅልነት መሃል ምናልባት ለዱር እንስሳት የተሻለ ፍቅር እንዲኖረን ያደረገ ሁኔታ ተፈጥሮ ነበር ማለት ይቻላል። ግን በሌላው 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 ስንመለከት ማህበረሰባችን በደንብ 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 መፈተሽ አለበት። በይበልጥ የአበበ ቢቂላን ፊልም አይታችሁ እንደሆነ እዛ ላይ አይኑን አቅርቦ የሚያሳየው ፈረስ አለ፣ መሀል መንገድ ላይ የተጣለ። በፈረስ ላይ የምንጨክንበት መንገድ፣ በበሬ ላይ የምንጨክነው መንገድ፣ በአህያ ላይ የምንጨክነው መንገድ እኔ ለምን እንደሆነ አይገባኝም። አንድ አህያ ነጂ ነው አሉ፣ 6 ኪሎ አካባቢ አህያውን እየነረተ እየነረተ ይሄዳል። እንግዲህ ደግሞ መስፍን ሀብተ ማርያም ደራሲ ነው አይደል? ሐዘኔታም አለው እንስሳም አለው። ምንድን ነው አህያው እየሄደ ነው አሸክመዋል፣ ዝም ብለህ የምትደበድበው ለምንድን ነው ብሎ ሲጠይቀው ዘመድህ ነው እንዴ አለው። ለእንስሳት መቆርቆር ካለብን ዘመዳችን መሆን አለበት ማለት ነው አይደል? እና በየቤታችን ያሉ ነገሮች በሙሉ ሊፈተሹ ይገባል ብዬ አስባለሁ። ብዙዎቹ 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 ስራዎች ስትመለከቱ በይበልጥ literature ላይ አተኩር ስለተባልኩ literature ላይ ስታተኩሩ አብዛኛዎቹ ስራዎች ከእንስሳት ጋር friendly እንድንኖር የሚያደርጉን አይደሉም። የመኖር መብት ያላቸው ሁሉ አይመስለንም። እኩል ተፈጥሮ የፈጠረችን ለእንስሳ ለአይጡም ሆነ ለሰው፣ ለድመቱም ሆነ ለሰው፣ ለውሻውም ሆነ ለሰው፣ ለከብቱም ሆነ ለሰው እኩል እድል ነው የተሰጠን እኮ አይደል? የመኖር እድል እዚች ምድር ላይ ተጋሪዎች ናቸው፣ ተዳባዮች አይደሉም። ዋና ያደረግነው ራሳችን ነው። እንኳን እንስሳቱ ይቅሩና አትክልቶቹም ጭምር ማለት ነው። እና ምንድን ነው ሌሊት ምን ሌሊት ነው የሚለው አንድ አቤት ስማቸው ጠፋኝ ብለህ አሁን ሰው ሁሉ ይስቃል። ማህተመ ሥላሴ ወልደ መስቀል ብላቴን ጌታ የእሳቸውን የአንድ የተረት መጽሐፍ አይታችሁ እንደሆነ እንቅልፍ ለምኔ አብዛኛውን ሲጨክኑና ማህበረሰባችንን ሲያሳዩ የሚታየው በሴቶችና በእንስሳት ላይ ነው። እንስሳትን ከማህበረሰብ ጋር ጓደኛ ማድረግ አይደለም፣ ጠላት አድርጎ ማስቀመጥ። ሲክዱ የሚያሳዩት ከሃዲዎችን በነዛ በዱር እንስሳትና በቤት እንስሳት ነው የሚተኩት አብዛኛውን ጊዜ ማለት ነው። አንዱን ልንገራችሁ። አንድ መነኩሴ ቁጭ ብለው ወይ ቆባቸውን ይሰፋሉ ወይ ምን እንደሆነ አላውቅም። ብቻ አንድ ነብር ይመጣል እየሮጠ፣ አባ አባ ያድኑኝ ያድኑኝ፣ አዳኞች እያሳደዱኝ ነው አለ። እና በቃ አሉና አባ ደግ ናቸው። አቁማዳ ውስጥ ከተቱት። የፍየል ቆዳ አለ አይደለም ስልቻ፣ እዛ ውስጥ ከተቱትና አሰሩት ፍየሉን፣ ያ ነብሩን። ከዛ አዳኞቹ መጡ። አባ አንድ ነብር በዚህ ሲያልፍ አይተዋል ሲባሉ አላይ በዚህ ወርዷል ምናምን ይላሉ። ያታለሉት እንደራቁ ካወቁ በኋላ ከስልቻው ውስጥ ውጣ ይሉታል። ከዛ ሲያወጡት እንዴ ይላል ነብሩ፣ መዳኑን ረሳውና እንዴ ይሄ ሁሉ ሰዓት አስረውኝ ቁጭ ብዬ ምን ልበላ ኖረዋል እርሶን ካልበላሁ አለ። እንዴ ስላዳኑት አይደል? አሁን ነብር እንግዲህ ተመልከቱ፣ በተረቶቻችን ውስጥ ነብር ያለውን ቦታ እዩ፣ ጅብ ያለውን ቦታ እዩ አይደል? አንበሳ ያለውን ቦታ እዩ፣ ቀጭኔ ያላትን ቦታ እዩ። ዝንጀሮ ደግሞ አለ፣ ጦጣም አለች አይደል? እነዚህን ስታዩ ያላቸው ቦታ በጓደኝነት እንድንቀራረብ የሚያደርግ አይደለም። ከዛ በቃ አራዊቶች ይዳኙኝ ይላሉ መነኩሴው። ከዛ አራዊቶች ጋር ይሄዳሉ። ሁሉም አራዊት ነብርን ስለሚፈራ አዎ አስረው አቆይተውት እንዴት ላይ ብለውት ይችላል? ይብላውት እንጂ እንደ ዘንድሮ ፍርድ ማለት ነው። ይብላውት። በኋላ የመጨረሻ የመጨረሻ የቀረችው ጦጣ ነበረች። ጦጣ ደግሞ ከአባት ከእናት የወረስኩት የጥንት ስርዓት አለ፣ ልፈርድ ስል ዛፍ ላይ ወጥቼ ነው አለች። አይ ውጫ እንግዲህ ተባለ አይደል? ስለዚህ ለመፍረድ እንዲመቸኝ ደግሞ ነብሩ እንዴት እንደመጣ አይደል፣ እርስዎ እንዴት እንዳዳኑት በተግባር ማየት አለብኝ አለች። ይታይ ይታይ ተባለና መነኩሴው ወደ ስልቻው ውስጥ ነብሩን አስገቡት። ከዛ በኋላ እንግዲህ አባ አለች ፍርድ ስትሰጥ ይበሉት። እዛው ስልቻው ውስጥ እንዳለ ተቀጥቅጦ ሞተ። የፍርድን ምናልባት ከዱር እንስሳት ጋር የተሻለ ቅርርብ እንዳይኖረን የሚያደርገው ይሄ ጉዳይ ሊሆን ይችላል። አላቅም። ይሄም መፈተሽ አለበት። ተረቶቻችን አብዛኞቹ እንደሱ ናቸው። ጦጣውና ተማሪውን ብትመለከቱ እሱ ሲጽፍ ለምን ደብተሩን ዛፍ ስር ያስቀምጣል? ትመጣና እንደሱ እንዳደረገው ታደርጋለች አይደል? መጨረሻ በደነዙ ቢላውን እንደዚህ ሲያደርግ ልክ እሱ ያደረገውን ለማድረግ እንዲሁም እንትን ናት እኮ አይደል? Smart ናት ያቺ ጦጣ ብትኖር ይሻለን ነበር። አሁን አሁን ካለው አንዳንድ ሰው ከኔ ጭምር እንደሱ አደርጋለሁ ብላ በስለቱ አንገቷን ቆርጣ ሞተች። ይሄ ልጆችን የሚያስተምር ነው ብዬ አላስብም። በማኅተመ ሥላሴ ወልደ መስቀል ስራዎች ውስጥ አንድ ቀን የሴቶችን ጉዳይ ልናነሳ እንችላለን። ሴቶችና እንስሳት ያላቸው ቦታ መመርመር ያለበት ነው። ያኛውን እንደ ታሪክ ወይም ደግሞ እንደ አባት ቅርስ እንዳሉት እንደ አባት ቅርስ ተመልክቶ ሌሎች ስራዎች በ literature ውስጥ መደገም አለባቸው፣ መሰራት አለባቸው። የኔ አይነት ጅል ዝሆን ለማደን እንዶ ሁለት ዝሆን እኮ የኛ መንደር ሙሉውን አይበቃውም። ሙሉውን የት ላረጋቸው ነበር? የት ላረገው ነበር ያን ዝሆን? እና አንዳንዴ ሳስብ 14 ዓመት 15 ዓመት የሆነ እንደ 20 ዓመት ሳይሞላው ገንዘብ አያገኝም ብለው ለዚህ ነው። ገንዘብ ቢኖረኝ ኖሮ ዝሆን ገዝቼ ላመጣ ነበር። እንዴት እንደሆነ አላውቅም። እና እንኳን አልኖረኝ ብዬ የማስበው ለሱ ነው። የኔ ያው ግን መጨረሻው ምንድን ነው? ተረት ከዛሬ ወዲህ መጻፍም ይቻላል፣ መጻፍም አለብን። Literature ም ስንጽፍ ሁልጊዜም friendly፣ የሰው ልጅ ከዱር እንስሳት ከቤት እንስሳት በይበልጥ ነፃ አውጪ ልክ የማርክስ አይነት ሰው ሳያስፈልጋቸው አይቀርም። የቤት እንስሳት እንደሱ አይነት አንድ ማርክስን የሚመስል ሰው የቤት እንስሶቻችንን ነፃ የሚያወጣ እንዲያወርድልን ነው ሁሌ የምንለምነው። ያምጣ አንል ወይ ከኛ መሀል ይውጣ አንልም፣ ያምጣልን። እንግዲህ አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።